بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا ضيوفنا الكرام، أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. أيها الإخوة الأفاضل، يقول الله تبارك وتعالى في كتابه الكريم: وإن تعدوا نعمة الله لا تحصوها. الله تبارك وتعالى በተከበረው ቃሉ ላይ ምን ይላል? وإن تعدوا نعمة الله፣ የአላህን ስብሓነሁ ወተዓላ ጸጋዎችን ብትቆጥሯቸው አያልቁም፣ በጣም ብዙ ናቸው ይላል አላሁ ተባረከ ወተዓላ። በመገኘታችሁ ሁዱር በማድረጋችሁ ጥሪያችሁን በመስማታችሁ እያመሰገንን፣ ትልቁ አላህ ስብሓነሁ ወተዓላ የዋለልን ኒዕማ ጸጋ ብሎ ማለት ሁላችንም እንደሚታወቀው ወደር የሌለው ቦታ ማንገድበው የሆነ ትልቅ የሆነው ኒዕማ ለህየ ኒዕመቱል ኢስላም፣ የእስልምና ጸጋ ትልቅ የሆነ ጸጋ ነው። በጣም ትልቅ የሆነ ውለታ ነው። አላሁ ተባረከ ወተዓላ እስልምናን ከሰጠን በኋላ ደግሞ ትልቁ ጸጋ ለህየ ኒዕመቱ ሱና፣ ለሱና አላሁ ተባረከ ወተዓላ ወፍቆን የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ከአህለ ሱና ወልጀማዓ ስላደረገን ትልቅ የሆነ ጸጋ መሆኑን ኢስቲሽዓር ልናደርግ፣ ልናስበው፣ ልናስተነትነው ይገባል ማለት ነው። ከዛም በኋላ አላሁ ተባረከ ወተዓላ ከሱናም ደግሞ ጭማሪ የሆነውን ለኒዕመቱል ዒልም ወልዐመል፣ ዒልምን መማር፣ ማወቅ፣ ማስተማር፣ እንደዚሁም ደግሞ ባወቁት መስራት፣ ይሄ ደግሞ ከሶስተኛ ትልቁና በጣም ደረጃ የሌለው ትልቁ ጸጋ ብሎ ማለት ይሄ ነው ማለት ነው። ኢዘን ኢኽወተል አፋዲል፣ አንድ ሰው መስጂድ መጥቶ ሐዲስን መስማት፣ ቁርአንን ማዳመጥ፣ ቁርአን አያቶችን መቅራት ትልቅ የሆነ ጸጋ ያለው ነገር ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ አቢ ሁረይራ፣ ከአቡ ሁረይራ በመጣው ስለዚህ ኒዕማ ስለዚህ ጸጋ ትልቅነት ሲናገሩ ምን አሉ? ኢነ ሊላሂ መላኢከተን ሰያራ፣ ለአላሁ ተባረከ ወተዓላ መላኢኮች አሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሚሽከረከሩ የሚዞሩ አሉ። የብተጉነ ሒለቀ ዚክር የልተሚሱነ ሒለቀ ዚክር፣ አላሁ ተባረከ ወተዓላ የሚወሳበትን የአላሁ ስብሓነሁ ወተዓላ ስም የሚጠቀስበትን ቦታ እየፈለጉ የሚዞሩ መላኢኮች አሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ። ቀጠሉና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢዛ ወጀዱ መጅሊሰን ዩዝከሩ ፊሃ እስሙላህ፣ የአላህ ስብሓነሁ ወተዓላ ስም የሚጠቀስበት ቦታ ሲያገኙ፣ የሆነን አካባቢ ሲያገኙ፣ ጀለሱ የስተሚዑነ ዚክር፣ ተጠራርተው ሀሉሙ ይኸውና የምትፈልጉት ነገር ተባብለው ያ ቦታ ላይ ይቀመጣሉ ለመስማት። በል ፈየሑፉነሁም ቢአጅኒሐቲሂም፣ እነዛን ሰዎች ያካብቧቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በክንፎቻቸው አካበዋቸው ኢላ ሰማኢ ዱንያ፣ እስከ ሰማይ ዱንያ ሸፍነዋቸው ከልለዋቸው የአላሁን ስብሓነሁ ወተዓላ ሰኪና፣ የአላህን ስብሓነሁ ወተዓላ ዘንድ የሚመጣውን ራሕማ እንዲያገኙ ያደርጓቸዋል። ፈኢዛ ተፈረቁ ዓረጁ ኢላ ሰማእ፣ ሲለያዩ ሲበታተኑ፣ ሐዲሱ ሲያልቅ ዚክሩ ሲያልቅ ሰዎች ሲበታተኑ እነሱ ወደ አላህ ይወጣሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከወጡ በኋላ ፈየስአሉሁም ረቡሁም ወሁወ አዕለሙ ቢሂም፣ አላሁ ተባረከ ወተዓላ እያወቀ ይጠይቃቸዋል። ከይፈ ወጀድቱም ዒባዲ፣ ባሪያዎቼ እንዴት አገኛችኋቸው፣ እንዴት ነበሩ ተብለው ይጠየቃሉ። መላኢኮችም ይመልሳሉ፣ ወጀድናሁም ዩሰቢሑነከ ወዩዐዚሙነከ ወየዝኩሩነክ ወየስአሉነከ ወየስተጂሩነክ፣ ባሮችህንማ ያገኘናቸው አንተን እያጠሩ፣ አንተን እያስታወሱ፣ አንተን እያመሰገኑ፣ አንተን እያስታወሱ አግኝተናቸዋል፣ እንደዚህ ያገኘናቸው ብለው ለአላሁ ተባረከ ወተዓላ ይናገራሉ። አላህም ተባረከ ወተዓላ ይጠይቃቸዋል። ፈማዛ የስአሉነኒ፣ ምንድን ነው የሚጠይቁኝ? ምንን ነው የሚጠይቁኝ? ፈየቁሉን፣ መላኢኮች ይመልሳሉ። ምን ይላሉ? የስአሉነከ ጀነተክ፣ የአንተን ጀነት፣ የአንተን ራሕመት፣ ትልቋን ውቧን በጣም ከባድ የሆነችዋን በጣም የአላህን ትልቋ አላ ኢነ ሲልዓተ ላሂ ልጋሊያ፣ የአላሁ ተባረከ ወተዓላ ትልቋን ንግድ እሷን ይጠይቁሃል ተብለው ይናገራሉ መላኢኮች ማለት ነው። ፈየስአሉሁም፣ አላሁ ተባረከ ወተዓላ ጥያቄውን ይቀጥልላቸዋል። ፈሀል ረአው ጀነቲ፣ ጀነትን የሚጠይቁኝ ጀነትን አውቀውት የጀነትን ጸጋ አይተውት ነው ወይስ ሳያዩት ነው የሚጠይቁኝ ብሎ አላሁ ተባረከ ወተዓላ ይጠይቃቸዋል።
فيقولون መላኢኮች ምን ይሏቸዋል? فلم يروها አላዩዋትም፣ ጀነትን ሳያዩዋት ጀነትን እየጠየቁህ ነው ይሉታል። አላሁ ተባረከ ወተዓላ ይቀጥላል፣ ምን ይላቸዋል? فبماذا يستجيرون مني فبماذا يستجيرون بي ከምንድነው በእኔስ የሚጠበቁት? ምንን ነው ጠብቀኝ ብለው የሚጠይቁኝ ብሎ አላሁ ተባረከ ወተዓላ ለመላኢኮች ይጠይቃል። መላኢኮችም ይመልሳሉ يستجيرون بك من النار ከጀሃነም እሳት ከአንተ ጀሃነም ከታላቋ ካስፈሪዋ ያቺ የሰው ልጅንና ድንጋይን ከምታቀጣጥለዋ ጀሃነም እየተጠበቁ ነው በአንተ ብሎ አላህ ለአላህ Subhanahu Wa Ta'ala ይነግሩታል መላኢኮች። አላህም ይህን ምን ይላቸዋል? ይጣራል አላሁ ተባረከ ወተዓላ አላ ፈዕለሙ አኒ ቀድ ገፈርቱ ለሁም እወቁ እኔ ለነሱ መሃል ምሬላቸዋለሁ፣ ወንጀሎቻቸውን አብሼላቸዋለሁ፣ ወንጀሎቻቸውን ምሬላቸዋለሁ። ወአዕጠይቱሁም ማ ሰአሉኒ የጠየቁኝም ጀነትን ጠይቀውኛል ሰጥቻቸዋለሁ። ወስተጀርቱሁም ሚነ ናር ከጀሃነምም ደግሞ ጠብቄያቸዋለሁ ብሎ አላሁ ተባረከ ወተዓላ ይናገራል። ያኔ መላኢኮች ምን ይላሉ? ኢነ ፊህም ፉላኑን ኸጣ እነሱ ዘንድ እኮ በእነሱ መሃል ፉላኑን አለ እገሌ የተባለ ሰው አለ፣ ኸጣኡን ወንጀልን የሚያበሳ ወንጀልን የሚያዘወትር መጥፎ የሆነ ሰው አለ። ለም የኩን ሚንሁም ከነሱ አይደለም፣ ሐዲስን ሊማር ሊቀራ አይደለም የመጣው፣ ነገር ግን እንደ ድንገት ሲገባ እየተማማሩ ነበር ቁጭ አለ ከነሱ ጋር ብለው ለአላሁ ተባረከ ወተዓላ መላኢኮች ይጠይቃሉ። አላህም ምን ይላቸዋል? ሁሙል ቀውም ወለሁ ቀድ ገፈርት ሁሙል ቀውም ላ የሽቃ ቢሂም ጀሊሱሁም ለሱም ቢሆን ምሬለታለሁ፣ ወንጀሉን አብሼለታለሁ፣ እነሱ ናቸው ህዝቦች ተቀማማጮቻቸው የማይከስሩ የማይወድሙ ብሎ አላሁ ተባረከ ወተዓላ ለነሱ ክብር ሲል የሱንም ወንጀል ይምረዋል ማለት ነው። ኢዘን ያ ዒባደላህ ትልቅ የሆነ ጸጋ ነው። አንድ ሰው መስጂድ ውስጥ ቁጭ ብሎ ከቤቶች ሁሉ ከቦታዎች ሁሉ ወደ አላህ Subhanahu Wa Ta'ala የተወደደ የሆነ ቦታ ላይ አላህን ማስታወስ፣ ሐዲስን መስማት፣ ቁርአንን ማዳመጥ ትልቅ የሆነ ጸጋ ነው ከአላሁ Subhanahu Wa Ta'ala። إذن ونحن في موعد معكم لمحاضرة أسبوعية فإن شاء الله تبارك وتعالى ትልቅ የሆነ ቀጠሮ ላይ ነን። ሳምንታዊ ሙሐደራችን ዛሬ ኢንሻአላሁ ተባረከ ወተዓላ ከዙሁር እስከ አስር ይሆናል። በወንድሞችም የተለያዩ ወንድሞች ይገባሉ። ኢንሻአላህ በሶስት ወንድሞች ነሲሃ ይደረግልናል። አንደኛው ፋሪስ ነው፣ ሁለተኛው ደግሞ አብዱልረሺድ፣ ከዛም በኋላ አቡ መሐመድ መሐመድ ሰዒድ ይገባሉ። ጀዛኩሙላሁ ኸይረን ወነሽጡ ወኩኑ አቅዊያ። አላሁ ተባረከ ወተዓላ የሰጠንን ኒዕማ እያወቃችሁ ዱዓ እያደረጋችሁ እያስተነተንን እንቀመጥ እንማር። ነብዩላህ ሱለይማን ዓለይሂ ሰላቱ ወሰላም ያ ያደርገው የነበረውን ዱዓ እያስታወስን ረቢ አውዚዕኒ አን አሽኩረ ኒዕመተከ التي أنعمت علي وعلى والدي وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين። ሱለይማን ዓለይሂ ሰላቱ ወሰላም በዛቺ በጉንዳኗ መካከል ሲያልፍ ጉንዳኗም ግቡ ሱለይማን መጥቷል እንዳይረግጣችሁ ተብለው ሲገቡ ሲያይ ሱለይማን የአላህን Subhanahu Wa Ta'ala ጸጋ እያመሰገነ አላህን እየለመነ ጽናቱ እንዲሰጠው ረቢ ጌታዬ ሆይ አውዚዕኒ አን አሽኩረ ኒዕመተከ التي أنعمت علي አንተ የዋልክልኝን ውለታ እንዳመሰግን አንተው ስጠኝ፣ አንተው እንዳመሰግን አድርገኝ፣ ከደጋጎችን ባሮች አድርገህ ቀስቅሰኝ ብሎ ዱዓ አድርጓል። ዱዓ እናድርግ። اللهم اجعلنا ممن يثبتون على هذه السنة اللهم فاغفر لنا ذنوبنا كلها دقيقها وجليلها اللهم فأمتنا على الإسلام والسنة وبارك الله فيكم. وأخونا فارس فليتفضل.